ሰላም ጤና ይስጥልኝ። የተከበራችሁ የዳመራ ቲዩብ ተከታታዮች፣ እነሆ የሰዓቱን መረጃ ይዤላችሁ ቀርቤያለሁ። በቆይታችን የማካፍላችሁም የህወሓት ማዕከላዊ ኮሚቴ ያወጣው ጠንከር ያለ መግለጫ አለ። የመግለጫውን ዋና ዋና ፍሬ ሀሳቦችና ያስተላለፏቸውን ጠንከር ያሉ ውሳኔዎችን የማስደምጣችሁ ይሆናል። እስከ ፍጻሜውም አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ዝርዝር መረጃው አልፋለሁ። መልካም ቆይታ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ ከሰሞኑ ያወጣው ጠንከር ያለ መግለጫ አለ። እኔም የመግለጫውን ዋና ዋና ፍሬ ሀሳቦች እንደሚከተለው የማቀርብላችሁ ይሆናል። የህወሓት ማዕከላዊ ኮሚቴ ከግንቦት 15 እስከ 22 ቀን 2012 ዓ.ም ባካሄደው ስብሰባም በፍጥነት እየተለዋወጠ ያለው የዓለም የአካባቢያችንና የሀገራችንን ሁኔታ ጨምሮ ከክልላችን ሰላምና ደህንነት፣ የኮሮና ቫይረስ በሽታ ስጋትና የመከላከል ስራ፣ የዲሞክራሲ ስርዓት ግንባታ ሂደት እንዲሁም የድርጅታችን እንዲሁም አልፎ የመንግስትን ስራ አፈጻጸም፣ ሌሎችንም በአስተዳደር በኩል እየመጡ ያሉ ለውጦችን አስመልክቶ ሰፊ ውይይት አካሂደናል ብለዋል። ኮሮና ቫይረስ ወይም ኮቪድ-19ን ተከትሎ እየመጡ ያሉ አዳዲስ ዓለማዊ ሁኔታ እንዲሁም የልማታዊ ዲሞክራሲያዊ መስመር አስፈላጊነትና ትክክለኛነትን የሚያረጋግጥ ነው ብሏል። ኮሮና ቫይረስ ወይም ኮቪድ-19ን ተከትሎ እየመጣ ያለውን አዲስ ዓለማዊ ሁኔታ የልማታዊና ዲሞክራሲያዊ መስመር አስፈላጊነትና ትክክለኛነትን የሚያረጋግጥ ነው ሲሉ ተናግረዋል። ቀድሞውንም ቢሆን የመንግስት ስልጣን ሽግግርን ለብቻ ተቆጣጥረህ ጠባብ ጥቅምህን ለማርካት የህዝብን ተጠቃሚነትን ለአፍታ እንኳን ግድ የሌለ ጥገኛ የብልጽግና ቡድን በተፈጠረው አዲስ ዓለማዊ ሁኔታዎችን፣ ፈተናዎችን ራሱን አስተካክሎ በህዝባዊ ትግልና በህዝብ ልጆች መስዋዕትነት በግንቦት 20 የተመዘገበ አስደናቂ የዲሞክራሲና የልማት ድሎች አጠናክሮ ከማስቀጠል ይልቅ የጥፋት መንገድ አጠናክሮ ቀጥሏል ሲል የህወሓት መግለጫ ያሳያል። በጊዜያዊነት ጥቅም ወይም በጥላቻ ከዚህ ስርዓት መጠቀሚያ በመሆን ሙያቸውንና ስብዕናቸውን አሳልፈው የሰጡ አካላት ከፊት በማሰለፍ በግላጭ ህገ መንግስቱን በመጣስ ስልጣን ላይ እንደሚቆዩ ይፋ ያደረገው የብልጽግና ቡድን ለማስመሰል እንኳን ውሳኔ ይሰጣሉ የተባሉትን ተቋማት የሚሉትን እስከምንሰማ ድረስ እንኳን ሊታገሱ አልቻሉም ብሏል። በእንደዚህ አይነት ወደ ጥፋት የሚምዘገዘግ የብልጽግና ቡድን የሚያስተዳድረው መንግስት ባለበት ሀገር ሆነን መሰረታዊ ዓላማችንንና ልማታችንን ለማሳካት ሆነ የገጠመንን የኮሮና ቫይረስ ፈተና ለመከላከል ምን ያህል ከባድ እንደሆነ ሁሉም ሊገምተው የሚችል ነው ሲሉም ተናግረዋል። የብልጽግና ቡድን ሉዓላዊነትና መሰረታዊ የሚባል የሀገር ጥቅሞችን ለሽያጭ በማቅረብ ህገ መንግስትንና ስርዓትን እንዲሁም ሁሉንም አይነት ከፊት ላይ የቆሙትን ህጎችንና ተገቢ የመንግስት አሰራሮችን በመጣስ ስልጣን ላይ ለመቆየት ከመወሰኑ አልፎ ስርዓትንና ህግን አክብረው በሚሄዱ አካላት ላይ ይፋዊ ጦርነት ወደ ማወጅ ተሸጋግሯልም ብለዋል። የዚህ ቡድን ፉከራዎችና ሴራዎች በአካሄዳችን ላይ ይሁን በህዝባዊ ትግላችን ላይ ተጨማሪ ቁጭትና ወኔን ከመፍጠር ባለፈ ሌላ ፋይዳ ያላቸው እንዳልሆኑ ግልጽ ቢሆንም ለጠባብ ፍላጎት ሲባል የሀገርና የመላ ህዝቦች ጥቅም ወደ ገደል ገፍትሮ ለመጣል ብልጽግና ምን ያህል ዝግጁ እንደሆነ ለሁሉም ግልጽ ነው ሲል የህወሓት መግለጫ ተናገረ። ይሁን እንጂ ወትሮም ቢሆን ህልውናውንና ጥቅሙን በጠንካራ ክንዱና በትክክለኛ አስተሳሰቡ የተመሰረተ መሆኑን ታሪኩንና ትግሉን በተጨባጭ አሳምሮ የሚያውቀው ህዝባችን የጥገኞች ቀጣይ በርካታ ጥቃቶችን ተቋቁሞ የመመከት ተግባሩን አጠናክሮ መቀጠሉንም ያረጋግጣል ብለዋል። ድርጅታችን ህወሓት ህዝባችን እያካሄደ ላለው ፍንክች የማይል ቀጣይነት ያለው ትግል ከፍተኛ ክብርና አድናቆት ይገባዋልም ሲሉ አክለዋል።
ወደፊትም ሁኔታዎች በጥብቅ እየገመገምን የምናሳልፋቸው ውሳኔዎች በንቃት እንደሚከታተልና እንደሚፈጽም የትናንትም የዛሬም ታሪካችን ምስክር ነው ይላሉ። እያካሄድን ያለነው የተፋፋመ ትግል በሁሉም የሰላም፣ የልማትና ዲሞክራሲ አውዶች ተስፋ የሚያሰንቁና ለቀጣይ ድሎቻችን አመቺ ቦታ የሚፈጥሩ ውጤቶችም እየተመዘገቡ ናቸውም ሲሉ አክለዋል። ይህ በእንዲህ እንዳለ አሁን ህዝባችንን ያላረካንባቸው በርካታ ጉዳዮች እንዳሉ አሳምረን የምንረዳው እውነት ነው። ከህዝባችንና ከመሪ ድርጅታችን ፊት ለፊት መግጠም ከብረት ጋር መጋጨት የሆነባቸው ጥገኛ ቡድንና ተከታዮች በዋነኝነት በተቀናጀ የሚዲያ ዘመቻ የታገዘ ግልጽ ውሸት በመመስረትና ባንዳዎችን በማዝመት ውስጣዊ ሰላማችንን በማደፍረስ ልማታችንን በማደናቀፍ ወደ ድቅድቅ ጨለማ ሊያስገቡን እየሰሩ መሆናቸውን ሁሉም በተለይ ደግሞ ህዝባችን የሚገነዘበው ጉዳይ ነው ብለዋል። በዚህ አስቸጋሪ ሁኔታ ሆነን በአንድ እጃችን ሁለገብ የመመከት ስራዎችን እያጎለበትን፣ በሌላ በኩል ፈጣን የልማት የመልካም አስተዳደር ማስፈን ህዝባችንንና መላ መዋቅራችንን እንዲሁም የሰላምና የልማት ወዳድ የሆኑ ኃይል ሁሉ ሊረባረብባቸው የሚገቡ ጉዳዮች መሆናቸውን በማረጋገጥ የህወሓት ስራ አስፈጻሚ ኮሚቴ ከሚያዝያ 23 እስከ 25 2012 ዓ.ም ባካሄደው ስብሰባም ያስተላለፋቸውን ውሳኔዎችና አቅጣጫዎች በማጽናትና መሰረት በማድረግ የህወሓት ማዕከላዊ ኮሚቴ የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ የኮሮና ቫይረስ መከላከል ስራ ከዚህ በፊት ሲደረግ እንደቆየው አዲስ ለውጦች፣ ተጨባጭ የክልላችን ሁኔታ እንዲሁም ሳይንሳዊ ማስረጃዎችን መሰረት በማድረግ ህዝባችንን ለማዳን እየተከታተልን ኢኮኖሚያዊ ጉዳይ በሚቀንስ መልኩ እየተገመገመ በጥብቅ እንዲመራ ተወስኗል ሲሉ ገልጸዋል። የህወሓት ማዕከላዊ ኮሚቴም በሁለተኛነት የወሰነው ውሳኔ የብልጽግና ቡድን ከደሃ ጉሮሮና ልማት ቀምቶ ያልተቆጠበ ሀብት በማፍሰስ ሀገርን ከጫፍ እስከ ጫፍ ለማበጣበጥ በዶክመንተሪ ፊልም የታገዘ ዘር የማጥፋት ጥሪ እንዲያካሂድና ሁሉም መብቶች እንዲረጋገጡ እያደረገ ያለውን ጭፍን ጸረ ህዝባዊ ስልጣንን በገንዘብ የመግዛት ተግባር እንዲያቆም ብቻም ሳይሆን ከጥፋት መንገድ ወጥቶ በህገ መንግስት መሰረት የሚመለከተውን ወገን ሁሉ ተሳትፎ ባረጋገጠ መልኩና ወደ ምክንያታዊ ውይይት እንዲገባ እንዲሁም ጨርሶ ሳይረፍድ ህገ መንግስታዊ ስርዓትን ከማፍረስ እንዲቆጠብ የህወሓት ማዕከላዊ ኮሚቴ በዛሬው ዕለት አስጠንቅቋል። የተከበራችሁ የቻናሌ ተከታታዮች፣ እነሆ ይዤላችሁ የቀረብኩት የትግራይ ክልል መግለጫ ዋና ዋና ፍሬ ሀሳቦች እነዚህ ናቸው። መግለጫው በጣም ሰፊና ጥልቅ ነው። ዋና ፍሬ ሀሳቡ ግን ሲጨመቅ ይሄ ነው። ዋና የመግለጫው ሀሳብ መንግስትን መውቀስ ነው እና በቀጣይ ደግሞ መንግስት ምን ምላሽ ይሰጣል የሚለውን ተከታትዬ የማቀርብላችሁ ይሆናል። ከዛ በተጨማሪ የትግራይ ክልልስ በቀጣይ ውሳኔዎቹን ወደ ተግባር ይቀይራል ወይ? ምን ምን ተጨማሪ ነገሮች አሉ የሚለውን በቀጣይ እየተከታተልኩ አዳዲስ መረጃዎችን የማደርሳችሁ ይሆናል። ለቻናሌ አዲስ የሆናችሁ ሁሌም በያላችሁበት አዳዲስ መረጃዎችን በቀላሉ ለማግኘት ዳመራ ቲዩብን subscribe ማድረግ አይርሱ ማለት ፈልጋለሁ። እንዲሁም ካጠገቡ ያለውን የደውል ምልክት ቢነኩ ሁሌ አዳዲስ መረጃዎችን ስለቅ በቀላሉ ይደርሳችኋል ማለት ነው። በቀጣይ እንግዲህ በአዳዲስ መረጃዎች እስክንገናኝ በያላችሁበት መልካም ቆይታ።